በባለፈው ክፍል 76 እንደተመለከትነው ሊዲያ ፍቅርን ዛሬ ፀጉር ቤት እንሂድና ፏፈካ ብለን ከደብ ጋር እናምሽ ብላት በደስታ ተውጣ ደብዬማ ከዴ እኔም ደስ ይለኛል ብላ ተያይዘው ወጥተው ሄደዋል። እሷን መንገድ ካስገባቻት በኋላ መለስ ብላ ግን ለወንድሟ ደስ እንዲለውና አደይ ፍቃደኛ ሆና ፍቅሩን እንድትቀበለው ቤቱን በአበባ አሸብርቃ ወይኗን አዘጋጅታ ደስ የምትል እንቡጥ ጽጌረዳ አበባ ይሄን ስጣት፣ ሀሪፍ ጊዜ አሳልፉ ብላ ፍቅርን ይዛ ትሄዳለች። ፍቅር ሊዲያ ቀረች እያለች ስትንጎራደድ ትመጣለች። አደይ ጋ በእኩል ደርሰዋል። አደይን ልክ እንደወትሮው ፊት ነስታ እስካሁን ትሸራለሽ ብላ የት ልትሄዱ ነው ስትላቸው ዴቭ ጋ ዛሬ ሀሪፍ ጊዜ ልናሳልፍ ነው፣ ሂጂና ቤቱን ጠብቂ እሺ ብለው ምን ይገትርሻል ብላ ገልማምጣት አባራታለች። ሊዲያ ያን ያደረገችው ግን ፍቅር እንዳትነቃባት ነበር። ያም ሆነ ይህ አደይ ከቤት ስትደርስ ያጋጠማት ደስታም ፍርሃትም ዝብርቅርቅ ብሎ አይምሯን ረብሾታል። ይሁን ችግር የለም ብሎ የያዘውን ጽጌረዳ ሰጥቷት ተቀብላ የገዛላትንም ስጦታ ሰጣትና ለብሳ እንድትመጣ ይነግራታል። እሷም ቃሉን አክብራ ግራ ቀኝ እያየች በፍርሃት ተውጣ ህዳ ቀይራ መታለች። በጣም ደስ እንደሚልና ምስጋናቷን ገልጣለች። ከዛ ቁጭ ካለች በኋላ ቆይማ አለና አበባዋን ተቀበላትና ከጠረጴዛው ላይ አስቀምጦ ሙዚቃ ከፍቶ እንዲጨፍሩና ደስ የሚል ጊዜ እንዳሳልፉ ጠይቋታል። ግን ሀሳብ ምን እንደሆነ ንገረኝ ብላ እያስረዳችሁ ባለበት ሰዓት ሀሳቡን ገልጾላት ግን ጨለማ ያስፈራል፣ መብራቱስ ቢበራ ብለው ከጎንሽ አይደለሁ ምን ያስፈራሻል ሲላት በሀሳቡ ተስማምታ እየተዝናኑ ባሉበት ሰዓት ፍቅራቸውን አጣጥመው ሳይጨርሱ ባርኪ መጥቶ አስደንግጧቸዋል። ፍቅር እየሳቀች ወጥታ ተናዳ ተመልሳለች። ቆይ አንቺ መንደሩን አዞርሽን እኮ መንደሩን አዞርሽኝ፣ ምን እያልሽ ነው? ቆይ እየቀለድሽብኝ ነው እንዴ? ትላታለች። ሊዲያም ወደ ወንድሟ ትደውልና መጨረስና ለመጨረሱን አላማው መሳካትና ለመሳካቱን ካጠራሽ በኋላ ማን ጋር ደወልሽ ስትላት ለደብ እንደሆነ ነግራታለች። ምን አለች ስትላት ግን አያገባሽም ብላ መልሳላት። እኮ እየተጫወትሽብኝ ነበር ብላ በንዴት ተውጣ ለምን እንደዛ እንዳደረገች ስትጠይቃት አደይና ደብ ሀሪፍ ጊዜ እንዳሳልፉ እቤት ውስጥ ሆነሽ የፍቅር መቀስ እንዳትሆን ነው ይዤሽ ወጣሁ ስትላት ተናዳ ኪንጎና ፍቅር ግራ ቀኝ ሩጫቸውን ይዘዋል። በዛሬው ክፍል 77 ደግሞ ፍቅር አደይን እንቅ አርጋ ይዛ ልቀቂኝ ብትላትም ዛሬ አልለቅሽም ብላታለች። ናኦል ፍቅር ናት እኮ ይሄን ሁሉ አይሰራችሁ ያውም ሳትነግረኝ ብሎ ይላል። ከጠፋበት ብቅ ብሏል። እኔም ይሄ ሁሉ የሚያስፈልግ ነገር አልመሰለኝም እያለ ኤላ ጸጸት ገብቷል። እና ባርኪ በሰራው ስራ ዴቭ እኔ በቃ እሷን ለማናደድ ብዬ የሰራው ስራ እንጂ እሷን እንደማላፈቅራትም ታውቂያለሽ ይላል። ናኦልና ሊዲያ ቆመው እያወሩ ባለበት ሰዓት ዳይመንድ እየሮጠ መጥቶ እንዴ እንዴ ብሎ በድንጋጤ ፊታቸው አያልፋቸው አይመለስ ተሽቀንጥሮ በአየር ላይ ቆሟል። ናኦል ሊዲያን አንቺ እኮ ነሽ ከኔ በፊት ቀድመሽኝ ሄድሽው፣ ያውም ሳትነግሪኝ እያለ ቁጭቱን ይናገራል። ዴቭ ፍቅርን በእልህ ተነሳስቼ ያደረግኩት ሁኔታ እንጂ አፍቅሬሽ እንዳልሆነ ታውቂዋለሽ ብሏታል ፍቅርን። አደይ ግን በቃ ከዚህ በኋላ ሁለታችሁም ራስ ወዳድ አትሆኑብኝ፣ ይበቃችኋል እያለች ምሬቷን ትገልጻለች። ፍቅር እኔ እዚህ ቤት ውስጥ ከአደይ ጋር መኖር አልችልም ባርኮት እያለች አደይ ከቤት እንድትወጣላት እየተማዘዘች ትገኛለች። ባርኪ በእንደዚህ አይነት ሁኔታ አደይ ከአንቺ ጋር አንድ ቀን ማትቆይ ይላል። አደይ ከግቢ በሩን ከፈት አድርጋ ስትወጣ ከበራፉ ፊት ለፊት ቆሞ ያገኘችው ሰው ግን አስደንግጧታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቤተሰቦቼ ሰላም እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነት አይለያችሁ። ዛሬ በአዲስ ርዕስ ተመልሼ መጥቻለሁ ማለት ነው። ከወደዳችሁት like፣ subscribe ያደርጋችሁ አበረታቱኝ። ነባሮች like፣ share ማድረጋችሁን አትዘንጉ። ለቤቱ አዲስ የሆናችሁ ደግሞ subscribe እያደረጋችሁ ተከታተሉ ማለት ነው። ሊዲያ ናኦልን የት ጠፍተህ ነው የት አለህ ትለዋለች። አንቺ ራሱ ስትሄጂ ነግረሽኛል እንዴ? መች ነገርሽኝ? ብሎ ሲላት የራስህ ጉዳይ ብላ ገፍትራው ወደ ውጭ ወጥታለች። እሱም አለበት ቦታ ቆሟል። ከዛ አደይን ሰላም ይላል። ኪንግ ባርኪ ለምን ተመልሰ መጣህ ይላል። ዴቭም ለምን ተመልሶ እንደመጣ ጥያቄውን ሲጠይቀው ናኦል የሄደበት ቦታ እንዳልተመቸውና እንዳሰበው እንዳልሆነለት ነግሯቸው፣ ስለዚህ ተመልሼ ተደብቄ መጣሁ ይላል። አደይ እንኳን ሰላም መጣህ ብላ ብትለውም ባርኪ ግን ትሰማኛለህ አለው። ዙሮ እንኳ ለማየት ተጠይፎት ከዚህ ቀደም ስትሰራቸው የነበራቸው ስራዎች ይበቁሃል፣ ከዚህም በኋላ አይደለም እዚህ ቤት ቀርቶ በአካባቢው እንዳላገኝህ ብሎ አስጠንቅቆታል። ዴቭም እንዳትረሳው እህቴንም ሆነ አደይን የሰራሃቸውን ስራ አረሳውም ብሎ ቢለውም እሱ ያለፈ ጉዳይ ነው እርሱት። አሁን ሊዱና አደይ ይቅርታ ስላደረጉልኝ ነው ወደዚህ የመጣሁት ብሎ ቢለውም ዴቭ ግን በጣም ስለተናደደ ከይቅርታ በላይ ምን አለ ብሎ ሲለው ተሳስተሃል፣ ይቅርታ ብሎ አጠፉበት ቦታ መገኘት አለ እንዴ ብሎ ቢለውም ባርኪም ተከትሎ እንደዛው ፊት ነስቶት ከፍቅር አጠገብ እንዳይ አልፈልግም ብሎ ቢልም ዴቭ ተከትሎ ሊዱም ጎን እንዳላይህ ይለዋል። ስለዚህ ዴቭ አትስጋ ይለዋል። ገና እዚህ ቤት ከመምጣቴ እንደዚህ ከሆናችሁ ከባድ ነው ይልና ወደ አደይ ዞር ብሎ አደይ የኔ እህት እንዴት ነሽ? አንቺ ከሊዱ ጋር ታስታርቂኛለሽ ብዬ ነው የመጣሁት ብላ ስትል አትጨነቅ፣ ሊዱ ስለመጣህላት ለጊዜው ነው እንጂ ደስተኛ እንደሆነች አላየሃትም ብሎ ሲል ብላ ስትል ዴቭ በንዴት ተሞልቶ ብድግ አለና ሄዶ አንገትና አንገቱን ያዝ አድርገው ትሰማለህ፣ እኔ ሰዎች ጋር መነታረክ ሰልችቶኛል፣ እዚህ ቦታ እንዳላይህ ብሎ ዴቭ ጥሎ ወደ ውጭ ሄዷል። መንገዱንም አቅንቷል። ከዛም በኋላ ፍቅር እየገሰገሰች ወደ ቤት ስትገባ ዴቭ ከቤት እየገሰገሰ ሲወጣ መንገድ ላይ ይገናኛሉ። ከዛም በኋላ ሊዱ የት ናት? የት ናት? ቆይ አደይን surprise አረካት ብላ በጥያቄ ስታፋጠው ማን ነገረሽ? ሊዱ ናት የነገረችሽ? አዎ አድርጌላታለሁ ይላታል። እንዴት ተመልሰህ ከሊዱ ጋር ትሄዳለህ? እንዴትስ እንዲህ አደረክ? እያለች በንዴት ተውጣ ስትጠይቀው ትሰሚኛለሽ? ከእሷ ጋር ለመሆንና እሷን ለማግኘት ብዙ ጥረት አለኝ። ለዛ ነበር አንቺ ጋር የመጣሁት፣ ግን አልሆነልሽም ብሎ ሲላት እኔስ አለችው። አንቺም አልሆነልሽም፣ አሁን የመናገር መብት የለሽም ብሎ ሲላት ይሄ ሁሉ የሊዱ ስራ ነው አይደል ብላ ብትልም እሷ ምንም አላደረገችም። ከሊዱና ከአደይ መራቅ አለብሽ ብሎ ቢላትም እባክህ የሚቆጭህን ነገር አታርግ፣ ከአደይ ራቅ፣ በሴራ ተሰርቶ ነው ብላ ብትለውም ምንም የሚቆጨኝ ነገር የለም፣ ከአደይ ጋር ማንም የሚለያየን ማንም የሚያራርቀን የለም። ትሰሚኛለሽ? ባይሆን ለራስሽ አስቢ ብሎ ቢላትም አደይ እኮ ከዕለታት አንድ ቀን ጥላ ትሄዳለች፣ ስለዚህ ብላ ብትለውም እሱ የአንቺ ስራ ነው፣ እኔ አደይን ለማፍቀር ወዴትም ወዴትም አለም ብላ ብትለውም ፍቅር ግን እኔ ያላንተ መኖር አልችልም፣ ደስተኛ የሆንኩትም አንተ እዚህ ቤት ከመጣህ በኋላ ነው ብላ ብትለውም ተረጋጊና ኑሪ፣ እኔ ከአንቺ ጋር ቅንጣት ታክል ከዚህ በኋላ አልቀጥልም ይላታል። ታውቂያለሽ እኔ አደይን ለማናደድ ብዬ እንጂ አንቺን ብኮኔ አፍቅሬሽ ወይም ፍቅርሽን ተቀብለሽ እንዳልሆነ ታውቂዋለሽ ብሏት ጥሏት ወደ ውጭ ሂዷል። እሷም በንዴት ተሞልታ ጉዞዋን ወደ ቤት አምርታለች። ሊዱ እክላሷ ቁጭ ብላለች ስልኳ ጋር። ከዛ ናኦል መጣና ኬኳ ብሎ ከጎኗ ቁጭ ቢል ቆይ አንተ ይህን ያህል ጊዜ እንዴት ሳትነግረኝ ትጠፋለህ ብላ ብትለውም ፖሊሶቹ ስላልተረጋጉ እስከሚረጋጉ ነበር ቢላትም በዛ ላይ ደግሞ አንቺ እስከምትናፍቂ ጠብቄ አላውቅም ይላል። እኔማ በቃ ወደ ቤተሰብ ልሄድ አስቤያለሁ ብላ ብትለውም ከአሁን በኋላ ሳትነግረኝ የትም አትሄድም ትለዋለች። ከዛ የትም አልሄድም ተቀጣ ብላ ስትለው እሺ ምን ልቀጣለሽ ይላታል። ደንስልኝ ስትለው ወይ ኬኳ ለሞላ ቅጣት እንዴት ዳንስ ትቀጭኛለሽ? አረ ኬኳ ይደብራል ብሎ ቢላትም ቅጣት ቅጣት ነው ይደብራል። ከዛ ልዝፈንልህ ልዝፈንልሽ አንቺ ትደንሻለሽ ብሎ ቢላት የማንን ልዝፈንልህ አንተ ደስ ያለህን ትለዋለች። ከዛም በኋላ የአይኔ አበባ የሚለውን ዘፈን ሲዘፍንላት በቃ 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 አለችው። እና ምን ልዝፈንልሽ ሌላ? አሁንም እያ በልያ የሚለውን ዘፈን ሲዘፍንላት ይሄ በቃ በቃ አለችው፣ አስቆመችው። ከዛ እሱንም ተወና አሁን ሙድሽ ገባኝ አፍሮት ላርግልሽ ይላል። እሺ ይላል። ከዛም በኋላ እንዳላየኋት ፍቅርዬን እሷን ስከተላት የሚለውን ሲዘፍንላት አብራ እሷም ማረግረግ ጀመረች። ከዛም በኋላ ሁለቱም ከነፉ። በሙዚቃው ደምቀው ተውበው እየተቀባበሉ ማን አለብን ብለው ጦፈዋል። ከዛ ዘፈኑን የምዘፍነው እኔ የምደንሸው አንቺ፣ ቆይ እንዴት ነው ማን የተቀጣው ብሎ ሲላት አንተና የቀጣሁህ ትለዋለች። ቆይ እሺ እኔ ብቻ ነው የምቀጣው፣ አንቺም ትቀጫለሽ። ግን እኮ አንቺ ነሽ ከኔ በፊት የሄድሽው ለዛውም ሳትነግሪኝ ይላታል። ከዛ እኔም እኮ ወንድሜ አጋጣሚ ሆኖ ነው እንጂ ወንድሜ ሲሄድ ነው እንጂ መሄድ አልፈለግኩም ትለዋለች። ከዛ ስበሳቸው ንትርክ ይዘዋል። ዴቭ መንገዱን ይዞ walk እያደረገ በሚሄድበት ሰዓት የእንጨት ቦል ተገድፎ ቁሞ የሚጠብቀው ኪንጎ ወደ እሱ ጠጋ ሲልለት ቆይ እኔ ምለው አደይን surprise አረካት ይለዋል። ዴቭ ግን አይመለከትህም ይለዋል። ደግሞ ማን ነገረህ ቢለውም ደግሞ እሷን የግልህ ለማድረግ አትሞክር በግድ ቢለውም ዴቭ ግን አይመለከትህም ብሎ ትከሻውን መታ አድርጎት ሄዷል። የሚናገረው ነገር ግን ሰላም ስለነሳው መለስ ብሏል። ምናልክ አንተ ይለዋል። ከአደይ ጎን መራቅ አለብህ፣ ከአጠገቧ ላይ አልፈልግም ብሎ ሲለው ማን ስለሆንክ ነህ ብሎ የሚጠይቀው ዴቭ ግን አደይን በጣም ነው የምወዳት፣ ማንም ሰው ካጠገቧ ሲደርስ አልፈልግም ብሎ ኪንጎም ጓ ብሏል። ቆይ አንተ ማን ስለሆንክ ነው እንደዚህ የምትለው ብሎ ቢለውም ኪንጎ ግን አልፈራም። ቆይ የሚመለከትህ ነገር አለ ወይስ ዝም ስላልኩህ ብሎ ቢለውም ባልጠነቀቅ ምን ታመጣለህ ይለዋል። ከዛም በኋላ አስጠንቅቆት ትቶት ሂዷል። ኪንጎም በንዴት በሀሳብ ተውጦ ቁሟል። አደይ ከኩሽናዋ ጽዳቷን እያጸዳይ ከኋላዋ ባርኪ አደይ ብሎ ይገባል። እንዴት ነሽ ደህና ነሽ ብሎ ሲላት ደህና ነኝ አለችው። አደይ ለምን ተዋሽኛለሽ? ፊትሽ ላይ ደስተኛ እንዳልሆንሽ ያስታውቃል። ቆይ ግን ለምንድን ነው? ስለዚህ ብቻሽን ልታወሪ ትችያለሽ ብሎ ቢላትም ብቻዬንም ባወራ ምንም አመጣው ነገር የለም በጣም አዝኛለሁ ብላ ብትለውም ምን ላድርግ አደይ ስሜቴን ደብቄ ማን ሰው ሲያፈቅርሽና ሲወድሽ አሳልፌ መስጠት አልችልም ብሎ ሲላት ጥሩ ምርጫ መርጣችኋል፣ ጥሩ አድርጋችኋል። ከዚህ በኋላ ራስ ወዳድ አትሁኑብኝ ሁለታችሁም ብላ ስትል እኔ ራስ ወዳድ አይደለሁም ይላል። ከዛ እና የደብስ ሲሆን የታወቀ ነገር ነው። አሁን አንተ ተመልሰህ አፈቅርሻለሁ ብለህ ስትል ቆይ ምንድን ነው የሚባለው? ቆይ ዴቭ ስለ እኔ ከሚያውቀው በላይ እኮ አንተ በደንብ ታውቃለህ። ቆይ ለምን ብላ ስትል በአንተና በፍቅር መካከል ብላ ስትል በአንቺና በፍቅር በመካከል ትጎዳለች ብሎ ሲላት የምትፈልገውን አደርጋለሁ ግን አንተም ጋር ከዚህ በኋላ መቀራረብ የለብንም ብላ ስትለው እባክሽ ይቅርታ አድርግልኝ፣ ደግሞ አንድ ነገር ማወቅ ይኖርብሻል ይላታል። ምንድን ነው እሱ ብላ ስትል ከማንምና ከምንም በላይ ከልቤ ላይ ትልቅ ቦታ አለሽ፣ በጣም ወድጅሻለሁ። እንዴት እንደባላቅም ቀስ በቀስ ግን ከአንቺ ጋር ያለ ስሜት እየጨመረ ነው። ለአንቺ ግን ለእኔ ያለ ስሜት ከልብሽ እንዳይጠፋ ይላታል። ከወንድምነት በዘለለ በጣም አፈቅርሻለሁ ብሎ ቢላትም እኔ ደግሞ ከወንድምነት ውጭ ምንም አይነት ስሜት የለኝም ብላ ወገቡን ቁምጥ አድርገዋለች። እሺ ይሁን፣ ሁሌም ደስተኛ እንድኮኝ ነው የምፈልገው፣ እኔ ልሂድ ብሎ እቅፍ አድርጎ ስሟት ተሰናብቷት ጥሏት ወጥቷል። እሷ ደግሞ እዛው ክችን ውስጥ እንደቆመች በሀሳብ በጭንቀት ተውጣ እባክህ አምላኬ የሚቆጨኝና የማይሆነኝን ነገር ተናግሬ ሰዎችን እንዳልጎዳ ፈጣሪ ሆይ እርዳኝ እያለች ከፈጣሪዋ ጋር ልመናዋን ይዛለች። ከማንኞቹ ልሁን ማንኞቹን እሺ ልበል ብላ ለመወሰን ግራ የተጋባችው አደይ ዛሬ ደግሞ የባሰ ውስብስብ ያለ ቦታ ገብታለች። የደብ የፍቅር ጥያቄውን አጉልቶ ማምጣቱ ለፍቅርም ሆነ ለባርኪ ዱብዳ ሆኖባቸዋል።
ውድና የተከበራችሁ ቤተሰቦች የነበረን ቆይታ ይህን ይመስላል። Like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ሀሳብ አስተያየት ካላችሁ በ comment አሳውቁኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ።